በመጀመሪያ በዚህ ፕሮግራም ስለመጋበዜ ምስጋና ከፍ ያለ ነው። እንግዲህ ድምፅ መሆን ለሚገባኝም ድምፅ በመሆኔና አንዳንድ ነገሮችን በተመለከተም ግንዛቤ ለማስጨበጥ በጋራም ደግሞ መፍትሄ የሚገኝበት ሁኔታ ለማመቻቸት የዚሁ አካል በመሆኔ ደስተኛ ነኝ እና ብሩህ ተስፋ ሰብአዊ መብት ድጋፍና አገልግሎት ማህበር በኢትዮጵያ ሲቪክ ማህበራት ሕግ መሰረት ፍቃድ የተሰጠው ማህበር ነው። ማህበሩም አብዛኛውን ጊዜ ስለ ስደተኞች ሰብአዊ መብት ድጋፍና አገልግሎት የሚያገኙበትን፣ ከዚህ በተጨማሪ የስደተኞች የተለያዩ ችግሮች እንዳለባቸው ሁሉ ያንን ችግር ለመፍታት አስተዋጽኦ ማድረግ ነው። በዚህ ላይ እንግዲህ በአሁኑ ሰዓት ወደ 5000 ምናምን፣ 5500 ምናምን የሚሆኑ በዚህ በማህበሩ ስር ማህበሩ መፍትሄ ይሰጠናል ወይም ደግሞ ማህበር የጋራ ጥቅም ስላላቸው በዛ መሰረት የተዋቀሩ አሉ። ይህም ደግሞ በኢትዮጵያ ሕግ ውስጥ ሽፋን አግኝቶ የኢትዮጵያ መንግስት ለዚሁም ደግሞ አዋጅ ሀገር ውስጥም ሆነ ከዚህ ቀደም ያጸደቃቸውና ዓለም አቀፍና አህጉር አቀፍ እንዲሁም የተለያዩ እንትኖችን ምክንያት በማድረግ ነው የተቋቋመው። ስለዚህ እዚህ ላይ አንዱ ቅድም እንዳልኩት የሰብአዊ መብት ስደተኞች የሚከበርበት ሁኔታ ማድረግ ነው። ወጣቶች፣ እናቶች፣ አረጋውያን ላይ እና አካለ ማለት የማህበረሰብ ክፍሎች አካል ጉዳተኞችንም በልዩ ትኩረት እንትን ይይዛል። ከዛ እነዚህን ስደተኞች በተመለከተ አጠቃላይ በተለይ ደግሞ የኤርትራን ስደተኞች በመብታቸው ዙሪያ ሙሉ ግንዛቤ እንዲኖራቸው፣ plus ደግሞ ከስደተኛ ጋር በተያያዘ የተለያዩ ችግሮች አሉ። በዋነኛነት የስነ ምግባር፣ እንደሚታወቀው ስደተኛ ሲመጣ በተለይ ወጣቱ ከቤተሰቡ ስለሚለይ የሚቆጣጠረውም አካል ስለሌለው፣ አንዳንድ ጊዜ ደግሞ ካለው ማህበረሰብ ጋር ሊቀርብ ከሚችለው ጋር በነበረው ሁኔታ የስነ ምግባር ጉድለቶች አሉ፣ ይከሰታሉ፣ አሁንም አሉ ብዬ አምናለሁ። እነሱን በተመለከተም በወጣቶች ዙሪያ ለመስራትና ወደ ስነ ምግባር መመለስ፣ በተለይ ሙያ ክህሎት እንዲያበጁ፣ ትምህርት እንዲከታተሉ፣ ስልጠና እንዲወስዱና የኢትዮጵያ መንግስት ደግሞ በተለይ በልዩ ሁኔታ የመስራት እድል እና ስደተኛም ከህብረተሰቡ ጋር ተዋህዶ እንዲሰራ ፕሮግራሞች፣ የተለያዩ ፕሮግራሞች ስለዘረጉ እነዚህም ፕሮግራሞች እውን የምንደረግበትን መንገድ መሻትና ለዚህም ደግሞ ተገቢውን ጥረት ማድረግ ናቸው ብዬ አምናለሁ። አጠቃላይ ይሄ ፖሊሲዎች፣ አዋጆች፣ ይሄ ያረቀቀቻቸው ያጸደቀቻቸው ደንቦችና ምናምን ኢትዮጵያ ለስደተኞች ምን ያህል ትኩረት እንደምትሰጥ፣ የስደተኞችን መብት የመጠበቅና ለዓለም አቀፍ ሀገር አቀፍ ሕጎች ተገዢ መሆኗን የሚያሳይ ነው። በዚህ ላይ አንድ ጊዜ እንደሚመስለኝ በተባበሩት መንግስታት አድናቆት ችላለች። ለምን ከዛ ከ normal መደበኛ የስደተኛ መብት በማለፍ ሌሎች ፕሮግራሞችን በማቀፍ እንትን ብሏል። በኢትዮጵያ ውስጥ ቀደም ሲል የስደተኞች አስተዳደር፣ በኋላ ደግሞ ስደተኛና ስደት ተመላሾች አገልግሎት የሚባል ተቋም ይህንንም የስደተኞች ህልውና፣ safety፣ ሌላም ለማረጋገጥ የተቋቋመ፣ በህግ በአዋጅ የተቋቋመ ተቋም ነው። ይህም ተቋም በቀጥታ ስራው ከዚህ ከስደተኛና ከስደተኛ ጋር በተያያዘ በአሁኑ ሰዓት ከ1 ሚሊዮን ያላነሰ በአፍሪካ ከፍተኛ ቦታ የያዘ ነው። ስደተኞች በኢትዮጵያ ይገኛሉ። ስደተኞች ሲመጡ በተለያየ ምክንያት ይመጣሉ። ብዙ ጊዜ አገር ውስጥ እዛ ውስጣቸው በተፈጠረ ጦርነት ነው። የፖለቲካ ቀውስ አለ፣ ድርቅ አለ፣ ሌሎችም አሉ። አሁን በብዛት ቅርብ ጊዜ እንኳን የሱዳንን የውስጥ ለውስጥ ጦርነትን እንመልከት። ብዙ የሱዳን እኔ እንጃ ብዙ ጊዜ ሱዳኖች ወደ እነሱ ይሰደዳሉ እንጂ ከነሱ ይሰደዳሉ ብዬ አላምንም ነበር። እዚህ ደረጃ ላይ ደርሷል። ጦርነት መጥፎ ነገር ነው። በጦርነት ምክንያት ብዙ ነገር ቀውስ ይፈጠራል። የቅርብ ጊዜ እንትንን ብናይ በሰሜኑ ትግራይ አካባቢ በተነሳው፣ ከዛ በፊት ደግሞ 1990 ዓመተ ምህረት ኢትዮ ኤርትራ ጦርነት ጊዜ ብዙ የማህበረሰብ ክፍሎች ተፈናቅለዋል፣ ተሰደዋል። በዛ ምክንያት እንግዲህ ጦርነቱ የፈጠረው እንትን ሰዎች ከዛ ጊዜ ጀምሮ ከኤርትራ መሰደድ ጀምረዋል። ከዛ ደግሞ ሁለተኛው አሁን የሚታየው 2013 የተፈጠረው ጦርነት ነው። ያ ጦርነት ለስደተኞች ትልቅ ሲኦል ነው። በትግራይ አካባቢ አዲ ሀሪሽ፣ ማይ አይኒ፣ ሽበልባ የሚባሉ ካምፖች ነበሩ። በተለይ ሽበልባ ሙሉ በሙሉ ተቃጥሏል። በዚሁ በኤርትራ መንግስት ነው። ከዛ አዲ ሀሪሽ እና ማይ አይኒም ያሉት እዛም ያሉት ተቋሙ የተለያዩ መሰረተ ልማት ሁሉ ነገር እንዲወድም ሆኗል። ስደተኛውም እግሬ አውጪኝ በማለት ወደ ስደት፣ ወደ ዳግም ስደት ወጥቷል። አሁን አንዳንድ ጊዜ ተገቢ ማለት ፎርማል ባልሆነ መልኩ አዲስ አበባም ሌላም አካባቢ ትግራይ ውስጥም ተበትኖ ይገኛል ማለት ነው። ከዛ ጊዜ ጀምሮም የመግቢያ አካባቢ፣ የስደተኛ መግቢያ አካባቢ የነበሩት የስደተኛ አስተዳደር እንትኖች ተቋሞች በመውደማቸው ወይም እንትን በማለታቸው እና እዛ አካባቢም ደግሞ ችግር የጦርነት በመኖሩ ያ ነገር በመቋረጡ ከፍተኛ ጉዳት ደርሷል። በአሁኑ ሰዓት በተለያየ ጊዜ ከሰላም
ላለው ነገር መሰረታዊ ችግር እሱ ነው ማለት ነው።
በዋነኛነት እሱን ነው። ያ ችግር ጦርነት ባይከሰት ኖሮ እንደዚህ አይነት ነገር አይከሰትም ነበር። ሁለተኛ ነገር ደግሞ ምን አለ፣ አንዳንድ ጊዜ ይህንንም ነገር ደግሞ የሚፈልገው መንግስት አለ፣ የኤርትራ መንግስት። የኤርትራ መንግስት ይህን ነገር እንደ ጥላቻ እንደ እንትን ለምን ቀጥታ ገብቶ ያንን ተቋም ነው እና የሚያሳዝን ብዙ ቦታ ላይ ታፍሰው ሄደዋል። እኔ እስከማውቀው አዲግራት ላይ 72 ስደተኞች ተቃዋሚዎች ተብሎ ተረሽኗል። ዛላምበሳ ላይ በየገደሉ የቀሩት የተገደሉ ስደተኞች ስፍር ቁጥር የለው። ከዛ በኋላ ደግሞ አለመረጋጋት መንፈስ፣ ጭንቀት የማዘል ሁኔታ ላይ በስደተኞች ላይ አሁንም ጀምሮ አሁን ባለፈው የተባበሩት መንግስታት ዳታ ላይ በአንድ እንትን መንፈቅ እንኳን ከ15 እና 20 ሺህ በላይ ስደተኞች ከኤርትራ ከዚህ ከጦርነቱ በኋላ ከቆመ በኋላ ፈልሰዋል። በየጊዜው ይመጣል። የእነሱ መምጣት ብቻ አይደለም ችግር፣ አንዳንድ አዳዲስ የተፈጠሩ ክስተቶችም አሉ። ስደተኞችን ማገት፣ ገንዘብ መጠየቅ፣ በተለይ አንዳንድ ማህበረሰብ ክፍሎች የማትጠብቃቸው በኃላፊነትም ላይ ያሉ በስደተኛ ማስተላለፍ ስራ ላይ፣ ስደተኛ ማገት ስራ ላይ፣ ሌላም እንትን ላይ መረብ ከአስመራ እስከ ኡጋንዳ ድረስ ተዘርግቶ ስደተኛ ላይ ብዙ ክስተቶች እየተፈጠሩ ነው ያሉት። አሁን ደግሞ የባሰ ብሎ ሱዳን የነበሩ የኤርትራ ስደተኞች ሱዳን ባለው አለመረጋጋት ሊሸሹ የሚችሉት ወደ ኢትዮጵያ ነው፣ ወደ መተማ ነው። እዛ ላይ የሚከሰተው ችግር ነው። ያው የሁሉ ነገር በዚህ በኤርትራውያን ስደተኞች ላይ ተከስቷል፣ እየተከሰተ ይገኛል። እንግዲህ በዚህ በአሁኑ ሰዓት የተመዘገቡ ስደተኞች 78 ሺህ አሉ። ከዛ በላይ ደግሞ በተለያየ ጊዜ በዚህ በጦርነቱ ምክንያት በ5 ዓመቱ ከተለያየ አሁንም ጀምሮ ፍሎ የሚያደርግ አለ። እዛ ላይ አካሄዱ ጥሩ ነው አይደለም ለሚለው እንዲያውም አንዳንድ ጊዜ ከመንግስት የበለጠ ደላሎችና እነዚህ human trafficking ሰው እንትን ላይ ህገወጥ ዝውውር ላይ የሚሰሩት የበለጠ እነሱ አስተዋጽኦ የሚያደርጉበት ነው። ሁል ጊዜ ደግሞ እንደዚህ ሽብር ይፈጥራሉ እነሱ። ያ ሽብር ሲፈጠር ሰው የሚንቀሳቀስ ከተገኘ ገንዘብ ለመስራት እንዲያመቻቸው ማለት ነው። እና አንዳንድ ጊዜ እዛ ካለው ትግራይ ካለው ክልል መስሪያ ቤት ጋር ተነጋግረን የተወሰኑ የተያዙ ሰዎች አሉ። ስደተኛም በተለይ አሁን እዚህ ያለው በአንድ መንፈስና አንድ መስመር የያዘ አወቃቀርና አደረጃጀት ቢኖረው ከመንግስት ጋር፣ ከፌዴራልም ከክልል ፖሊስም ጋር፣ ከተለያዩ ጸጥታ አካሎች እና ከመስተዳድሩ ጋር ተቀናጅቶ፣ ከስደተኛ አስተዳደር ጋር ተቀናጅቶ አንድነት በህጋዊ እውቅና ተሰጥቶት ተመዝግቦ መታወቂያም ተሰጥቶት በየጊዜው የሚገናኝበትና ሪፖርት የሚያደርግበት ሁኔታዎች እስኪስተካከሉ ድረስ ቢኖር የተሻለ አማራጭ ነው ብዬ እገምታለሁ። እና ቅድም ላልከው የእስረኞች ጉዳይ አንዳንድ ጊዜ ሀቁን መዘንጋት የለብንም። በስደተኛ ስም ወንጀል የሚሰሩ ሰዎች አሉ። ግልጽ ነው። እነዛ ወንጀል የሚሰሩ ሰዎች ወንጀሉ የተለያየ እርከን ያለው ነው። አንዳንድ ጊዜ ሰው ማገቱ፣ እንደገና አንዳንድ ህገወጥ እዚህ ያለው ወንጀለኛ በቂ ነው ለኢትዮጵያ። ተጨማሪ ወንጀለኛ ከውጭ ማምጣት ይከብዳል። እነዚህ ሰዎች ግን ህዝብ ውስጥ ተደብቀው ነው ያሉት። ህዝቡም እንዳይናገር ምን እንዳይል መንገድ የለው። የመግባቢያና አንድ አብሮ የሚሰሩበት መንገድ ስልት አልተዘጋጀም። ያ ባለመሆኑ እነዚህ ህገወጥ ሰራተኞች ጥቂቶቹ የብዙዎችን ስም አበላሽተው ይገኛል። መጀመሪያ ስደተኛ ማለት ምን ማለት ነው? ስደተኛ ምንም ነገር የለም። በአጭሩ በትውልድ ሀገሩ መብት እንዳይኖረው ተደርጎ ከህግ ውጭ የሚደርስበትን እንግልት፣ እስራትና ሌሎች ጉዳዮች በመሸሽ ይህን መብቱን ሊያገኝ ወደሚችልበት ሀገር የተሰደደ ማለት ነው። እንደዛ ማለት እስከሆነ ድረስ ይሄ ሰው አካሄዱ ላይ ስህተት ሊኖር ይችላል። ግን ያንን አንደኛ ከኤርትራ ወደ ኢትዮጵያ ለመግባት ምን አይነት መስዋዕትነት እንደሚከፈል፣ ግደል ተብሎ ትዕዛዝ የተሰጠው ወታደር ነው ያለው። ወሰን ላይ፣ ድንበር ላይ ግደል ሲያልፉ እንደዛ ተብሎ የተገደሉ ሰዎች አሉ። ወታደሩ ወደ ኢትዮጵያ ሲሻገር ከተገኘ ግደል ተብሎ የታዘዘ፣ ይህን ሁሉ ነገር አልፎ ነው የሚመጣው። ይሄ ስደተኛ ሲመጣ በተለያየ ቦታ ላይ ብዙ ነገሮች፣ ችግሮች ያጋጥመዋል። አንዳንድ ነገሮች ከዚህ በፊት የነበሩት አሁን ላይኖሩ ይችላሉ። የተዘራ ጥላቻ አለ በኤርትራ መንግስት፣ በትግራይ ህዝብ እና በኤርትራ ህዝብ መካከል ቁርሾና ጥላቻ ተዘርግቷል። በዚህ ጦርነት ምክንያት ደግሞ ምክንያታዊ ነው። የትግራይ ህብረተሰብ እንደ ኢትዮጵያ ህዝብ አካልነቱ ምክንያታዊ ነው። በሀገሩ ላይ ተገሏል፣ ታርዟል። ህፃናት፣ ወጣቶች ሳይቀር እንትን ብለዋል። ያሉት መሰረተ ልማቶች ጠፍተዋል። ውሃ የሚጠጣበትን ሁሉ ጉድጓድ፣ ሌሎች አትክልትና ፍራፍሬዎች፣ እርሻዎች፣ ምናምኖች፣ በሬዎቹ በዚህ ምክንያት የተፈራ ነገር አለ። ይህን ሁሉ አልፎ ነው ይሄ ስደተኛ የሚመጣው። ሲመጣ አሁን ያለው የመታወቂያ ምዝገባ መንግስት በራሱ ምክንያት አቋርጦታል። በዚህ ምክንያት አንዳንድ ጊዜ እዛ አካባቢ ካሉ በገንዘብ፣ በደላሎች፣ በእነዚህ አስጋሪዎች፣ በ human trafficking ሰው ህገወጥ ዝውውር የሚሰሩት መታወቂያ እያሰሩ ወደ መሀል ሀገር እንዲገቡ ተደርጓል። እየተደረገ ነው። አሁንም እየተሰራ ነው ያለው ያ ነገር። ይህ ነገር መንግስት ያውቀዋል።
ስደተኛ መታወቂያ ነው የሚያወጡት?
አይደለም፣ የሀገሩ የትግራይን እንትን ብለው በኋላ እርስ በርስ መጠቋቆም አለ፣ ሌላም ሌላም ይያዛል እና በተለያየ መልኩ even አንዳንድ ጊዜ ግብረሰናይ ድርጅቶች ራሳቸው በዚህ ጉዳይ ላይ ጣልቃ ገብተው ይህንን ስራ ሲሰሩ የነበሩ፣ even በትግራይ መንግስት የግብረ ሰናዩ ድርጅቱ ኃላፊ ሁሉ የታሰረበት በሙስና በምናምን ሁሉ አለ። እንደዚህ ተደርጎ አንዳንድ ጊዜ ሽፋን ተሰጥቶ የሚካሄድበት ሁኔታ ነበር። የሁሉ ነገር ሲደረግ ስደተኛው ከዛ ኤርትራ ውስጥ ከሚደርስበት ጉዳት አይበልጥም በሚል ነው። የሁሉ challenge አልፎ ነው የሚመጣው እና በዚህ ሲመጣ በተለይ አንዳንዶቹ እንደ ኢትዮጵያ ስታስበው ወላጅ እናትና አባት የሉ ህፃኖች አሉ። አሁን እስር ቤት የሚያዩዋቸው አሉ። ቦሌ ክፍለ ከተማ 18 19 እንስቶች አሉ። አንድ ክፍል ሙሉ እነዚህ እንስቶች በቃ መኖር አልቻሉም በሀገራቸው። እና ምን አለ መሰለህ፣ ችግር አለ፣ እንደ ስደተኛ ችግር አለ። መንግስትም ደግሞ ሁኔታዎችን በጥሞና ቢመለከታቸው ጥሩ። አጭር ነገር ልንገርህ። ቅርብ ጊዜ የክተት አዋጅ የኤርትራ መንግስት አውጇል። እዚህ ላይ ስድስት እንትኖችን አቅርቧል። ከእነሱ ውስጥ 60 ዓመት ትግል ላይ የተሳተፉ ከ60 ዓመት ድረስ ያላቸው ሰዎች ክተት ወደ ጦር ማሰልጠኛ እንዲገቡ ተብሏል። ከ50 ዓመት በታች ያለ ደግሞ ከሀገር እንዳይወጣ ተከልክሏል። ከዛ የክተት አዋጁ ሴቶችንም ይመለከታል። ሴቶችም እዚህ ላይ እንዲገቡ ተብሏል። ባለትዳሮች ልጆቻቸውን ትተው ክተት አዋጁ ላይ ጦር ሜዳ እንትን እንዲሉ ተደርጓል። ከዛ በኤርትራ በሚካሄደው የብሔራዊ ውትድርና ከሀገር የኮበለሉ ስደተኛ የሆኑትንም ከዛም ከካምፑ ከስደተኛ የሰለጠኑትም ምህረት ተደርጎላቸዋልና ወደ ካምፕ ገብታችሁ ስልጠና ውሰዱ ተብሏል። ከዛ የተለያዩ እስር ቤት ያሉ ወንጀለኞችም ጭምር ወደ ካምፕ ግቡና ስልጠና ውሰዱ ተብሏል። እንግዲህ እንደዚህ ባለበት ሁኔታ ላይ እነዚህ ሰዎች ሲታሰሩ መንግስት ምክንያት ይኖረዋል። ግን ምክንያቱን በተመለከተ አትሊስት በህጋዊ ማዕቀፍ፣ ለምን በህግ እነዚህ ሰዎች እዛ ከሚደርስባቸው ጉዳት በመሸሽ ነው የመጡት። ስለዚህ ወደዛ መመለሱ አንደኛ በአንድ መልኩ ሰብአዊ እንትኑ ይጓደላል። ሁለተኛ ነገር ደግሞ እዛ ቢሄዱ ወታደር ነው የሚሆኑት። ቅርብ ጊዜ የተሸኙ ነበሩ። እኔ የማውቃቸው ሶስት እንትኖች ተቃዋሚዎች ተረሽነዋል። ሌሎቹ ደግሞ ወደ ካምፕ ነው የገቡት። እንደዚህ ነገር በሚሆንበት ሰዓት አንደኛ የህዝብ እምነት ማጣት፣ የኤርትራ ህዝብ የኢትዮጵያ ህዝብ ወዳጅ ነው። ኢትዮጵያ ህዝብ የኤርትራ ህዝብ ወዳጅ ነው። አንዱ ከአንዱ ሌላው አይቀርበውም እያለ እንደዚህ ነገር ሲደረግ ህዝቡንና ወንጀለኞቹን የመለየቱ እንትን አንድ እልባት ቢኖረው፣ አማራጭ ደግሞ ቢወሰድ፣ ዝም ብሎ ወደ ሀገር ከመስደድ በህግ እና ደግሞ በመንግስት ጸጥታ ላይ በምናምን ያሉትን ለይተህ እንትን ማለት፣ አንዳንድ ቦታ ላይ እንደ እንትን እንደ መሰብሰብ ሁኔታ አለ። እዚህ ላይ አንዳንድ ችግሮች አሉ። ጥንቃቄ፣ ለምን ብዙ ጊዜ ዓለም አቀፍም ሆነ የራሱ የኤርትራ መንግስት ሁሉ አጋጣሚዎችን መጠቀም ይፈልጋል። በኢትዮጵያ ሕግም ቢሆን በዓለም አቀፍ ኮንቬንሽን ማንኛውም ስደተኛ በኢትዮጵያ ሕግ ላይ የሰፈረው ነገር ሁሉ ለእሱም ተፈጻሚ ይሆናል ይላል። ስለዚህ ማንኛውም ስደተኛ በዚህ ወንጀል ድርጊት ላይ የተፈጸመ በሱም ላይ ተፈጻሚ ይሆናል። እዚህ ላይ የሁሉም ዜጋ ትብብር ነው፣ የስደተኞችም ትብብር ማድረግ ያስፈልጋል። ለምን በችግር ፈጣሪዎች ምክንያት ሌላው ሰላማዊ ስደተኛ ወይም ደግሞ ስደተኛ ጠያቂ ሰው ሊረበሽና ሊጎዳ አይገባም። ለዚህም ውቅር የሆነ ከስደተኛ አስተዳደር፣ የስደተኛና ስደት ተመላሾች አገልግሎት፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከጸጥታ ኃይሎች፣ ከመስተዳድሩ ጋር እያንዳንዱን ሰው በአግባቡ ተመዝግቦ በየወሩ እዛ የሚመለከተው መስተዳደር አካል ገብቶ ሪፖርት እንዲያደርግ፣ ሲንቀሳቀስም አድራሻውንም ምኑም ሁሉንም ነገር እዛ እንዲሰጥ፣ ከዛ በተረፈ ይሄ ጊዜ ገደብ እያንዳንዱን እንትን እንዲል፣ ከዛ በተረፈ ይሄ ነገር በተመለከተ ስደተኛ ጠያቂ ከሆነ ስደተኛ፣ ኢሚግራንት ከሆነ ኢሚግራንት፣ ከዛ በተረፈ ሌሎች ካሉ እንደዚሁ ካተጎራይዝ ተደርጎ ቢመዘገብና ይህን ምዝገባ በተመለከተ ወደፊት ማለት ነው እኔ አይ ቲንክ በእኔ ግምት የስደተኞች አስተዳደር፣ የስደተኛና ስደት ተመላሾች አገልግሎት ብዙ ርቀት የሄደበት ይመስለኛል። እስከዛ ሁለት ቦታዎችን አጥንቶ ሁለት ቦታ ላይ ስደተኛ ካምፕ መስርቶ በዛ ስደተኛ ካምፕ እዚህ ከከተማ ስደተኛ ውጭ ያሉትን እዛ ቦታ ላይ በስደተኛ ሕግና በስደተኛ ደንብ በስደተኛ ማህበረሰብ እንዲመዘግብ ሙከራዎች ያደርጋል። ለዚሁም በአሁኑ ሰዓት በአሜሪካ መንግስት ባለው ፖሊሲ ምክንያት ያ የተባለው ገንዘብ ለስደተኛ UNHCR ኮሚሽን፣ ስደተኛ ኮሚሽን ያ ገንዘብ ባለመግባቱ ምክንያት የተቋረጠ ይመስለኛል። ግን ሌሎች ግብረሰናይ ድርጅቶች ሌሎች ሀገሮችም ጭምር የ10 ሚሊዮን ዶላር አውጥተው ስደተኞችን በስደተኛ ካምፕ ላይ እንዲገቡ እና ሰላማዊ ቦታ ላይ ቢደረጉ እና ደግሞ የተቋረጠው ምዝገባ እና የአገልግሎት የስደተኛ እና ስደት ተመላሾች አገልግሎት ተጀምሮ ተስተካክሎ ይሄ ነገር ቢሆን ስደተኛውም አንድ ቦታ ላይ ሲሆን ትምህርትንም ልማቱንም ሌሎች ሌሎች ፕሮግራሞችንም እንዲከታተልና መንግስት ባስቀመጠው ፕሮግራሞች አሁን ለምሳሌ ያህል 10% የስደተኞችን ኢንቴግሬት የማድረግ ከህብረተሰቡ ጋር መቀላቀል ማስራት። ለምን አንድ ትልቁ ነገር አዲስ አበባ ያለ ስደተኛ አብዛኛው ስራ ላይ የለም። ስራ ላይ የሌለ ጭንቅላት ደግሞ ግልጽ ነው ለመጥፎ ነገር የተጋለጠ ነው፣ ለወንጀልም የተጋለጠ ነው። ከዛ በተረፈ ደግሞ አንዳንድ ጊዜ ራስንም ባህልንም ስነ ምግባርንም ማጣት ይመጣል። እንደዚህ ሁሉ ነገሮች ይከሰታሉ። በተለይ አሁን የኛ ማህበር ከስደተኛ አስተዳደር ስደተኛና ስደት ተመላሾች አገልግሎት ጋር በተለይ ትግራይ ላይ በጥሩ ሁኔታ መስመር ይዟል። አባሎቹ በሙሉ እዛ ከ6,000 በላይ የሆኑ ስደተኞች አብሮ እንደሚሰራ ስራውንም በእንትን ነገ አሁን ከUNHCR ጋር ግንኙነት አለን እየሰራን ያለ ነው። እዚህም አካባቢ አዲስ አበባ ላይ እንደዚህ መስራት አለብን። የኢትዮጵያን ሁሉ ጊዜ እንትን ማለት የለብንም፣ መወንጀል ወይም ደግሞ ሰውን መንግስትንም እንደዚህ ስም ለማጥልሸት ወይም ደግሞ እኔ እንደኔ እንደ አንድ ዜጋ ወደ ማሻሻያና ጥሩ መንፈስ ወደ መምጣት ጉዳይ ላይ ነው እንጂ የምሄደው እንትን አለም። ስለ ሰላምም ዛሬ ሳይሆን እኔ ማስታውሰው የዛሬ 6 ዓመት መቀሌ ከተማ ላይ ከ9,000 በላይ ኤርትራውያኖች ሲሰለፉ ሰላም ነበር። ዋናው አጀንዳ ሰላም ለስደተኛ ያስፈልጋል። አሁንም ለዚህ ላለው ስደተኛም ደግሞ ሰላም፣ ሰላም ማለት በራስህ ላይ የምትፈጥረው ሰላማዊ ሁኔታና ፕላስ ከሃርሞኒ ከህብረተሰብ ጋር ከአካባቢ ጋር ከምናምን ወደፊት እኮ ካለው መንግስት አካል ጋር አንድ ጊዜ ጥሩ አዝማሚያ ጀምሬ ነበር በንፋስ ስልክ ላፍቶ ኮሚሽነር ሽመልስ የፖሊስ እንትን ጋር በጋራ ለምን ህብረተሰቡን መስመር አናስይዘው? ከእነሱ ውስጥ መጥፎና በአግባብና ከህግ ውጭ ያሉትን መስመር እናስይዝ። እስር መፍትሄ ከሆነ መፍትሄ ይሆናል። ሌላም ነገር ከሆነ እንደዚህ በጋራ መንቀሳቀስና በጋራ መፍትሄ መስጠት። I think በአሁኑ ሰዓት ፖሊስም ብዙ ስራ አለው፣ ውጥረት አለው። ሌላም ፌዴራል ፖሊስ ውጥረት አለው፣ መስተዳደሩም ጸጥታም አለው። ይህ ተጨማሪ እንትን ከማድረግ ችግሩ እንዴት ነው በጋራ እነዚህ አካላት ተሰባስበው እነ ስደተኛ እና ስደት ተመላሾችም አገልግሎት ሌሎችም አካላት ባሉበት አንድ መርሃ ግብር ወጥቶ በዛ መርሃ ግብር መሰረት እንዴት እንንቀሳቀሳለን? ከዛ እነዚህን ሰዎች እንዴት ነው ወደ መስመር የምናስገባው ህጋዊ የምናደርገው? መታወቂያው ደግሞ ለጊዜውም ቢሆን እንትን ሰጥቶ ቁጥጥር ባለበትና እንቅስቃሴያቸውን ተቆጣጥረህ ሞኒተር አድርገህ በምትሰራበት ሁኔታ እንዴት ይደረጋል? ከዛ በተረፈ ለእያንዳንዱ ፖሊስም ሆነ ለጸጥታ አስተዳደር አካላት በመርህ ላይ የተመሰረተ ፕሮግራምና ስራ ድርሻ ቢሰጥ ለምን ከአቅሙ በላይ እንዳይሄድ። እኔ አንዳንድ ጊዜ ያጋጠመኝ ችግር አለ። አንድ ጊዜ እዚህ ንፋስ ስልክ ላፍቶ አንድ ፖሊስ ጣቢያ ሰባት እስረኞች 2 ወር ከምናምን ቆይተው ከፍርድ ቤትም ባለመቅረባቸው ሄድኩና ሳነጋገር ከፖሊስም ጋር እየተግባባን ነበረ። ከዛ በኋላ አንድ ጊዜ እስረኞቹ ሊጠይቁ የመጡ ቤተሰቦች ታሰሩ። እንዴት ይሆናል ብዬ፣ እንስቶች ናቸው ምናምን፣ እንዴት ነው ብዬ ጠየቅ። በኋላ ልጆቹ ወጣቶች ናቸው። እዛው እስር ቤት ውስጥ ምግብና ውሃ ስለተከለከለን እንትን ድምጻችን ይሰማ ብሎ እጃቸውን ከፍ አደረጉ። እዛ የነበረ የፖሊስ ባልደረባ በእንትን አነሳው፣ በካሜራ አነሳው። ከዛ በኋላ ሌላ ቦታ ቢሰጥ ምን አለበት? ደላሎቹ 40 40 ሺህ ክፈሉ ያሏቸው ደላሎች እነሱ እጅ ገብቷል። እነዛ ደግሞ ለሚዲያ ልኮታል። ይሄ ግልጽ የሆነ ነው። ይህንንም ለመንግስት አካላት ገልጫለሁ። እንደዚህ አይነት ስራ መሰራት የለበትም። ፖሊስ የህዝብ ጠባቂ ነው። ፖሊስ እንትን ነው። ጥቂት ፖሊሶች በሰሩት ሙሉ ፖሊስ እንትን ማለት የለበትም። ይሄ እንትን አይደለም፣ ራሽናሊቲ አይደለም። ፖሊስ እንደ ማንኛውም የህብረተሰብ ክፍል መጥፎ ነገር ሊሰራ ይችላል። እዛ ላይ እርግጥ ቃለ መሐላ ፈጽሟል። የሞራልም ግዴታ አለበት። እንደገና ደግሞ የሙያም ስነ ምግባር አለበት። እዛ ውስጥ መግባት የለበትም። አንዳንድ ቦታ ላይ እነዛ ደላሎች እኔ እዛ ድረስ ሄጄ ለይቻቸዋለሁ። ገንዘብ በህግ ነፃ ከወጡ በኋላ፣ ፍርድ ቤት ነፃነት እንትን ከሰጣቸው በኋላ እኛ ነን ያስፈታናችሁ ብለው መጡ። ያቺ የተቀረጸችው እንዴት እነሱ ጋር ገባች? ለእነሱ ቤተሰቦች ግን ያሳዩቸውና ይኸውላችሁ እንደዚህ እያደረጉ ነው ያሉት፣ እኛ ሁሉ ነገር ይደርሰናል እያሉ እንደገና ለሚዲያ የሀገሪቱን መልካም ስም እያጠፉ ሆኗል። እንደዚህ ነገር ያለበት ሁኔታ ላይ አንዳንድ ጊዜ መንግስትም እነዚህ ኃይሎች እንትን ማለት አለበት፣ መስመር እንትን ማለት አለበት። በመጨረሻ ለሁሉም መፍትሄ የሚሆነው ወደ ካምፕ የሚገቡበትን ሁኔታ በተመለከተ ለአሰራርም ለድርጊትም ለሁሉም ለፕሮግራሙንም በአግባብ ለመከታተልና መንግስትም ጸጥታ ለማስከበር የተለያዩ አገር አቀፍ የውጭ ሀገር ሰዎችን፣ አሁን የአሜሪካን ሰዎችን በተለያየ እንትን አጋጣሚ እንደዚህ ለምር ያታደርጉም ብልናቸው አሁን ያለው የሀገሪቱ ፖሊሲ ትንሽ ታገሱን ስላለ ነው። ታገሱ ከተባለ ትዕግስት ይዘን ከዛ በፊት ግን የተለያዩ የአፍሪካ አንድነት ድርጅትም ሆነ የአውሮፓ ዩኒየን ገንዘቡን እንትን ቢል ቶሎ ካምፑ ቢሰራና በአብዛኛው ከፍተኛውን ችግር ይቀርፋል ብዬ ነው የማምነው። ለምን እዚህም ያለው የኤርትራ ስደተኛ በኑሮ ውድነትና በቤት ኪራይ ጫፍ ደርሷል። አንዳንዶቹ ምልመላ ላይ ወጥተዋል። አንዳንዶቹ እኮ ቤተክርስቲያን ድረስ የሚያድሩ አሉ። ከዛ በተረፈ እንደዚህ ሞራሉ ምናምን የተነካ አንዳንዱ ስነ ምግባሩ ራሱ ተበላሽቷል። አእምሮ ጥሩ የማያስብ አለ። አእምሮ በሽተኛ የሆኑ አሉ ወጣቶች። እና እኔ የምማጸነው አሁንም መንግስትን ለሁሉም ነገር ሩም ቢያዘጋጅና የነዚህንም ሰዎች ሁኔታ በተለይ ካለው አሁን ከተከሰተው ክስተት አኳያ በብዙ አቅጣጫ ተመልክቶት አንዳንድ መፍትሄዎች የሚሰጥበት አጋጣሚ ቢሆን ጥሩ ነው። ይሄ ደግሞ ለሁላችንም ጥሩ ነው። በተለይ ለኢትዮጵያዊ እሴት ዋልታ ነው። አንዳንድ ጊዜ ሴቶች ተፈጥሮ ነገር አለ። እስር ቤት ሲገቡ፣ ሁለተኛ ደግሞ ወጣቶች ናቸው፣ ገና ሮጦ ያልጠገቡ አሉ። እነዚህ ወጣቶች ወደዛ መሄድ ማለት ሰይጣን ቤት መክተት ነው። የኢትዮጵያም ሕዝብ የኢትዮጵያ መንግስትም ይቆጨዋል። ለምን ወደ ጥሩ ቤት አይደለም ሄዱት ያሉት። የሚመለከታቸው እኔ አልለየኋቸው፣ ግን ሰፋ ያለ እንትን ቢኖር ለምን አንዳንድ ጊዜ ከምሰማው ብዙ ጊዜ አንዳንድ ሰዎች ከመንግስት ካወጣው ፖሊሲ ፈቀቅ ብሎ የሚሰሩ በተለይ ታች አካባቢ ያሉ ሰዎች አሉ። የመንግስት ፖሊሲ የራሱን ይቻላል። ከዛ ውጭ ግን የሚሄዱ ሰዎች አሉ እና ያንንም በጥሞና ቢመለከት የተሻለ ነው ብዬ አምናለሁ። ወደ ፍቅርና ወደ ሰላም ብንመጣ እና ያንም ደግሞ ሊፈታ የሚችል ኢንስትሩመንት መሳሪያ ብንዘረጋና ሁላችንም በቅን ልቦና ተነስተን ለሀገሪቱ መፍትሄ ብንፈልግ የተሻለ ነው ብዬ እገምታለሁ። አመሰግናለሁ።
በጣም አመሰግናለሁ።
ኦኬ።